መንግስት በሰሜን ኢትዮጵያ የጦርነት ሰለባ የሆኑ ዜጎችን ለማቋቋም የሚያደርገውን ጥረት የዓለም የምግብና የእርሻ ድርጅት በምህጻረ ቃሉ ፋኦ ይደግፋል ሲሉ የድርጅቱ የአፍሪካ ህብረትና የምስራቅ አፍሪካ ተወካይ ቼሚምባ ዴቪድ ፍሪ ገልጸዋል። የምግብና እርሻ ድርጅት በሰሜኑ ክፍል ለሚገኙ ገበሬዎች የግብርና ግብዓት ለማቅረብ እየሰራ መሆኑን ተወካዩ አንስተዋል። የግብርና ግብዓት ብቻ ሳይሆን የግብርና ሰብል ምርታማነትን የበለጠ እንዲያሳድግ ተጨማሪ ድጋፎችን የሚያደርግ መሆኑንም ተናግረዋል። በተጨማሪም የእንስሳት በሽታዎችን ለመከላከል ክትባቶችን የሚያቀርብ መሆኑን ጠቁመዋል። እንደ ድርጅቱ ተወካይ ገለጻ ድጋፉን ለማቀላጠፍ ከግብርና ሚኒስቴርና ከሌሎች ባለድርሻ አካላት ጋር እየተሰራ ነው።
I have told you of 620,000.
እንደነገርኩህ በሰሜን ኢትዮጵያ 620 ሺህ ቤተሰቦችን ተደራሽ ለማድረግ አስበናል። በዚህ ውስጥ የሚካተቱት በነበረው ግጭት ተጎጂ የሆኑ የትግራይ፣ የአማራና አፋር ክልሎች ናቸው።
ድርጅቱ በእስካሁኑ ሂደትም በትግራይ ክልል ለሚገኙ 230 ሺህ አርሶ አደሮች 400 ሜትሪክ ቶን ዘር ማድረሱን አንስተዋል። በተመሳሳይ በአማራ ክልል 100 ሜትሪክ ቶን እንዲሁም በአፋር 4 ሜትሪክ ቶን ዘር ተደራሽ ማድረጉን ገልጸዋል። እንስሳትን ከበሽታ በመከላከል ሂደትም በትግራይ ክልል ለ3.5 ሚሊዮን እንስሳት ክትባት የተሰጠ ሲሆን በአፋር ክልልም ደግሞ ለ230 ሺህ ለሚሆኑ እንስሳት የጤና አገልግሎት ተደራሽ ተደርጓል ብለዋል ተወካዩ። ድርጅቱ ከአጋር አካላት ጋር በመሆን ለእነዚሁ አካባቢዎች የሚውል የአፈር ማዳበሪያ ግዢ ለመፈጸም በሂደት ላይ መሆኑንም ጠቁሟል። 6700 ቶን የአፈር ማዳበሪያ ለመግዛት በሂደት ላይ ነን፣ በጥቂት ሳምንታት ውስጥም እንደሚፈጸም እንጠብቃለን ነው ያሉት። ምንም እንኳን ድርጅቱ በሚችለው ሁሉ የግብርና ስራ እንዲሻሻል ጥረት እያደረገ ቢሆንም የበጀት ውስንነት እንዳለበትም አንስተዋል።
Our role is really to support government, support their people.
በዚህ መሰረት 268 ሺህ የሚሆኑት ከትግራይ፣ 186 ሺህ ከአፋር፣ 150 ሺህ የሚሆኑት ከአማራ ክልል የድጋፍ ተጠቃሚ ይሆናሉ። ለእነዚህ የአርሶ አደር ቤተሰቦች ከዘር ጀምሮ የግብርና ግብዓት ድጋፍ ለማድረግ ነው። ከዚህም አልፎ የስልጠናና የኤክስቴንሽን አገልግሎት ያገኛሉ።
በመንግስት በኩል የተወሰደው የተናጠል የተኩስ አቁም ውሳኔ እንዳስደሰታቸው ገልጸው በዚሁ ሂደት አርሶ አደሮችም ወደ መደበኛ ስራቸው እንዲመለሱ ተስፋ እንዳላቸው አንስተዋል።